ሰላም ሰላም፣ እንደምናላችሁ በመላው ዓለም የምትገኙ የፕሮግራማችን ተከታታዮች፣ ይህ የቁም ነገር ፕሮግራማችን ነው። በዛሬው የቁም ነገር ፕሮግራማችን አንድ ሀሳብ ላነሳ ወደድኩ። እንደሚታወቀው ሀገራችን ኢትዮጵያ በዓለም ካሉ ማህበረሰቦች የተለየ እሴት፣ ባህል እንዳላት ይወሳል። ታዲያ እኔ ዛሬ አንዱን ሀሳብ መዝዤ ላነሳ ወደድኩኝ። እንደምታውቁት ኢትዮጵያ የ13 ወር ጸጋ ባለቤት እንደሆነች እናውቃለን። ስለዚህ የ13ኛ ወር ስለተባለችው ስለ ጳጉሜ ዛሬ የምናወራ ይሆናል። የጳጉሜ ወር ሲነሳ በተለይ በክርስትና እምነት ተከታዮች ዘንድ የተለየ አንድምታ አለው። የክርስትና እምነት ተከታዮች በዚህ በጳጉሜ ወቅት የተለየ የጾም ወቅት ይኖራቸዋል። እንዲሁም ደግሞ ሌሊት ወንዝ ወርደው አሊያም በቤተ ክርስቲያን ውስጥ ጸበል ይጸበላሉ። ይህ ምስጢር ከምን የመጣ ነው? ለምንስ ይጠመቃሉ? የመጠመቃቸው ምስጢርስ ምንድን ነው? የሚሉትን ተያያዥ ሀሳቦች ወደ እናንተ አደርሳለሁ። ታዲያ ፕሮግራሜ አስተማሪ እንደመሆኑ መጠን ለሌሎች ሰዎች ተደራሽ እንዲሆን ቻናሉን subscribe ማድረጋችሁ እንዳትረሱ። ቻናሌን ተመራጭ አድርጋችሁ ስለምትመለከቱ አስቀድሜ አመሰግናለሁኝ። ፕሮግራማችን ተጀመረ። እኔ የፕሮግራሙ አዘጋጅና አቅራቢ ሀብታሙ አሸናፊ ነኝ። ሰናይ ጊዜ። የጳጉሜ ታሪክና ትውፊታዊ ዳራ ዲን መላኩ ጌታቸው እንደጻፈው፣ እኔ አቅራቢ ሀብታሙ አሸናፊ ነኝ። መልካም ቆይታ። ጳጉሜ የሚለው ስያሜ ኤፓኩሜኔ ከሚለው የግሪክ ቃል የመጣ ሲሆን ትርጉሙ ጭማሪ ማለት ነው። በግዕዝ ወሰከ፣ ጨመረ ከሚለው ግስ የወጣ ተውሳከ ግስ ወይም ጭማሪ ማለት ነው። ምዕራባዊው ጳጉሜን ለወራቶች አከፋፍለው የወር ተጨማሪ ቀናት አድርገዋታል። በኢትዮጵያ አቆጣጠር ደግሞ የዓመት ጭማሪ ሆና ቀርባለች። በዚህም የተነሳ የጳጉሜ ወር የራሷ የሆነ ትውፊታዊ ክዋኔ አሏት። በዚህ በጳጉሜ ወር ውሃውን ወፍ ሳትቀምሰው በሌት ወንዝ ወርዶ መጠመቅ በአብዛኛው የሀገራችን አካባቢዎች የተለመደ ክዋኔ ነው። ይህም እንደ ሰሊሆም በጳጉሜ ውሃ የተባረከ ነው ተብሎ ስለሚታመን ነው። የቀረውም ዝናቡ እንደ ጠበል ስለሚቆጥር ሲዘንብ ወጥቶ ይመታል። በብሉይ ዘመን በሰሊሆም መጥመቂያ መልአኩ ለቅዱሳተ ማያት ለአርጎተ መስዋዕት በወረደ ጊዜ መልአኩ ለፈውስ እንደወረደ ለማጠየቅ ውሃው ይናወጽ ነበር። ውሃው ከተናወጠ በኋላም አስቀድሞ ወርዶ የተጠመቀ ካለበት ደዌ ሁሉ ይድን ነበር። የሰሊሆም መጥመቂያ በክረምት የሚሞላ በበጋ የሚጎድል ተራ ውሃ ነው። ሶሎሞን ከፈለገ ቄድሮስ በጥበብ ያስገባው ውሃ አለዚያም ሕዝቅያስና ኢሳያስን ከስድስተኛው ቆመ ብእሲ ያወጡት ውሃ ነው ይባላል። በቀዳሚት ሰንበት አንድ ድውይ ይፈውሳል፣ አይቀርም፣ አይደግምም። አለመቅረቱ ተአምራት በአባቶቻችን ጊዜ ይደረጋል እንጂ በእኛ ዘመን ቀርቷል እንዳይሉም ነው። አለመደገሙ ደግሞ በኦሪት ፍጹም ድህነት እንዳልተደረገ ለመጠየቅ ነው። በመላኩ የቀሳውስት ውሃው የጥምቀት ምሳሌም ነበር። ጳጉሜ ሙሉውን ወደ ወንዙ ወርዶ መጠመቁ የመጥምቁ ዮሐንስ ምሳሌም ነው። እኔ በውሃ ጠምቃችኋለሁ እንዳለ ኢዮብም በማይ ዮርዳኖስ ተጠምቆ የመዳኑ ምሳሌ ነው። አንድም ክረምት የብሉይ በጋው የሐዲስ ምሳሌ ነው። በብሉይ የጠፋው ልጅነት በዘመነ ሐዲስ በጥምቀት ተመልሶ የመገኘቱ ምሳሌም ነው ይላል። በተለይ የቅዱስ ሩፋኤል ዕለት የሚዘንበው ዝናብ ዝናበ ምሕረት ነው ተብሎ ስለሚታመን ሲዘንብ ሰው እየወጣ ይጠመቃል። የዘነበውን በዕቃ በመደቀንም በማቡኪያና በመጥመቂያ ያስቀምጡታል። በአመድና በአፈር በመለወስም እምነት አድርገው ያስቀምጡታል። በዋዜማው በአብነት ትምህርት ቤት ያሉ ደቀ መዛሙርት ቅዱስ ሩፋኤል በበዓለ ሲመቱ አህዱ አብ ቅዱስ፣ አህዱ ወልድ ቅዱስ፣ አህዱ ውእቱ መንፈስ ቅዱስ ብለው በሰማይ በሚያመሰግንበት በዚህ ዕለት ሌሊት የሚወርደው የወንዝ ውሃ ሁሉ ለቅጽበት ይቆማል ተብሎ ስለሚታመን በሚቆምበት ሰዓት ጠብቆ አጋጥሞት የጠጣ ሰው ትምህርት ይገለጥለታል የሚል ትውፊት ስላለ በወንዝ ዳር ተሰብስበው በመጠበቅ ያድራሉ። ይህ ግን ለበቁ እንጂ ለሁሉ የሚገለጥ አይደለም። ቢሆንም በዛው ቆይተው ወፍ ሳይቀምሰው በሌሊቱ በወንዝ ውሃ ይጠመቃሉ። ክቡራትና ክቡራን የፕሮግራማችን ተከታታዮች፣ እንግዲህ የጳጉሜ ወር ትውፊቱና ክዋኔውን አይተናል። ለአብነት ያህል ደግሞ የተለያዩ አካባቢዎችን ለማነጻጸሪያነት ወስደን እንዴት እንደሚከወን ወይም እንደሚከበር ትውፊታዊ ክንዋኔዎችን በምሳሌ የተወሰኑትን አቀርብላችኋለሁ። መልካም ቆይታ። በድጋሚ በሰሜን ሸዋ የጳጉሜ የሩፋኤል አከባበር። በሰሜን ሸዋ መንዝ አካባቢዎች በጳጉሜ የሩፋኤል ዕለት ዝናብ እንዲዘንብ በጣም ይጠበቃል። በዕለቱም የቤት ውስጥ መገልገያ የሆኑ ሸክላዎች፣ ገበታና ስፌት ሁሉ ደጅ ይወጣና በዝናብ ውሃ ይታጠባል። በተለይ በዋቃው ዓመቱን በሙሉ በረከት ይኖረዋል ተብሎ ስለሚታመን ወጥቶ በዝናብ ውሃ ይታጠባል። ለዘመን መለወጫ በዓል የሚጋገረው ዳቦና እንጀራም የሚቦካው በዚህ ዕለት በሚዘንበው ውሃ ነው። በዕለቱ ዝናብ ከጣልም ሰብል የሚበላና የሚያወድም ተባይ ዓመቱን በሙሉ ይጠፋል ተብሎም ይታመናል። በጎጃም የጳጉሜ ሩፋኤል አከባበር ጳጉሜ 2 በቅዱስ ሩፋኤል ዋዜማ የአብነት ተማሪዎች በሌሊት ወደ ወንዝ በተለይም ወደ አባይ ወንዝ ዳርቻ ወርደው ውሃውን ወፍ ሳትቀምሰው ለመጠመቅ ይጠብቃሉ። በሰሊሆም ምሳሌ መላእክት በቀን ሁለት ጊዜ ቀንና ሌሊት በ9 ሰዓት መሬቱንና ቀላይቱን ይባርካሉ ተብሎ ይታመናል። ይህም ከአጋንንት ክፉ ስራ ለማንጻት ነው። የአባይ ወንዝ በተለየ የሚመረጥበት ምክንያትም አለ። ጌታ ሲወለድ ውላጤ ወይም ለውጥ ካገኛቸው አራቱ አፍላጋት አንዱ ስለሆነና ማየፈውስ ተብሎ ስለሚታመን ነው። ጌታ በተወለደ ጊዜ ጤግሮስ ማር፣ ኤፍራጥስ ዘይት፣ ኤፌሶን ወይም እንዲሁም ጊዮን ወይም አባይ ወተት ሆኖ ተለውጧል። ስለዚህ በተለየ በዚህ ታላቅ ወንዝ መልአኩ ሲባርከው ጠብቆ የተጠመቀና የጠጣ ምስጢር ይገለጽለታል ተብሎ ይታመናል። በዚሁ አካባቢ ወርሃ ጳጉሜን በፈቃዳቸው የሚጾሙም አሉ። ነገረ ምጽአቱ የሚታሰብባት ወቅት ስለሆነች ቀናቱን በጾም ማሳለፍ ዕድሜን ያራዝማል ተብሎም ይታመናል። ክቡራትና ክቡራን፣ ጳጉሜና ዳግም ምጽአት። በኦርቶዶክስ ተዋሕዶ ቤተ ክርስቲያን ወርሃ ጳጉሜ የዓለም ፍጻሜ መታሰቢያ ተደርጋ ትታሰባለች። የጌታ ዳግም መምጣት በዓመት ሁለት ጊዜያት ይታሰባል። የመጀመሪያው በአብይ ጾም አጋማሽ በደብረ ዘይት ሲሆን፣ ሁለተኛው በወርሃ ጳጉሜ ዘመነ ክረምት ላይ ነው። በአብይ ጾም እኩሌታ ከደብረ ዘይት በዓል ጋር ጌታ ስለ ዳግም ምጽአቱ ያስተማረው ትምህርት በስፋት ይተነትናል። በዘመነ ክረምት ወርሃ ጳጉሜ ደግሞ ከነባሩ ዓመት መጠናቀቅና ከመጪው አዲስ ዓመት ጋር ተያይዞ ቤተ ክርስቲያን የጌታን ዳግም የመምጣት ነገር በስብከቷ፣ በቅዳሴዋና በዝማሬዋ ታስባለች። ምጽአት መምጣት ማለት ሲሆን ዳግም የሚለው ቃል ለሁለተኛ ጊዜ መምጣትን ያመላክታል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ቅድስት ድንግል ማርያም መወለዱ የመጀመሪያው መምጣት ወይም ቀዳማዊ ምጽአት ሲሆን በሕልፈተ ዓለም ለጻድቃን ሽልማታቸውን ለኃጥአንም ቅጣታቸውን ለመስጠት ጌታ ለፍርድ በመምጣቱ ደግሞ ዳግም ምጽአት እንለዋለን። በጳጉሜ ዳግም ምጽአት የሚታሰበው ሁለቱ ፍጻሜዎች ስለሆኑ ነው። ጳጉሜ የዓመቱ ፍጻሜ ወቅት እንደሆነች ሁሉ ዳግም ምጽአትም የዚህ ዓለም ማብቂያም ነው። ቅዱሱ ዮሐንስ በመልእክቱ እንደጻፈው ዓለሙም ምኞቱም ያልፋሉና።
ጳጉሜ ከሌሎች ወራት በጣም አጭር እንደሆነች ሁሉ የጌታ ምጽአትም አጭር ወይም ቅርብ ነው። ጌታ በራእይ ለቅዱስ ዮሐንስ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍለው ዘንድ ዋጋዬ ከኔ ጋር አለ ብሎ እንደነገረው ጳጉሜ ከአሮጌው ዓመት ወደ አዲሱ ዓመት፣ ከክረምቱ ወደ መጸው መሸጋገሪያ እንደሆነች ሁሉ ምጽአትም ከጊዜያዊ ወደ ዘላለማዊ፣ ከምድራዊ ወደ ሰማያዊ፣ ከዚህ ዓለምም ወደዛኛው መሸጋገሪያም ስለሆነ ነው። ሁለቱ የአዲስ ሕይወት መግቢያ መሸጋገሪያዎች ናቸው። ጳጉሜ ከአሮጌው ዘመን ወደ አዲሱ ዘመን መሸጋገሪያ እንደሆነች ሁሉ ዳግም ምጽአትም አዲስ ሰማይና አዲስ ምድርን አየሁ እንደተባለ ጻድቃን አዲሲቷን ምድር ወይም መንግሥተ ሰማያትን ለመውረስ ተዘጋጅተው ኑ የአባቴን ቡሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥት ውረሱ የሚባሉባት ናት። ከዚህም የተነሳ በርካታ ምዕመናን ወርሃ ጳጉሜን በጾምና በጸሎት ወይም በሱባኤ ያሳልፉታል። በቅድስት ቤተ ክርስቲያን ካሉ ሁለት የፍቃድ አጽዋማት መካከል አንዱ በዚህ የጳጉሜ ወር የሚጾመው ጾመ ዮዲት ነው። ጾመ ዮዲት የተባለው እርሷ ስለጾመችው ነው። የፋርስ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ለጦር አበጋዙ ለሆሎፎርኒስ ጠላት አጥፋ፣ ድንበር አስፋ፣ ካመነው እጅ መንሻ እየተቀበልክ ያላመነውን እያሳመንክ ና ብሎ ትእዛዝ ሰጠ። እሱም እንደታዘዘው ሰራዊትን ይዞ ዘምቶ ካመነው እጅ መንሻ እየተቀበለ ያላመነውን እያጠፋ ሲሄድ ከአይሁድ ከተማ ደረሰ። በዚህ ብዙ ጥፋት በማድረሱ የእስራኤል ልጆች አለቀሱ። ዮዲት ባለቤቷ ምናሴ ሞቶባት ከወንድ ርቃ ንጽሕናዋን ጠብቃ በጾምና በሐዘን ተወስና ትኖር ነበር። በተፈጠረው ጥፋት ሕዝቡ ላይ ለመጣው መከራ ማቅ ለብሳ ትቢያ ነስንሳ ወደ እግዚአብሔር አለቀሰች። የፍጥረቱን ጥፋት የማይሻ አምላክ ጾምና ጸሎቷን ተቀብሎ ኃይሉን ሰጥቷቸው ሆሎፎርኒስንና ሰራዊቱን ድል አድርጓቸዋል። ስለዚህ ምዕመናን ጥንተ ጠላት ሰይጣንንና ፈቃደ ሥጋን ለማሸነፍ በጾም ከፈጣሪያችን ኃይልን እንጎናጸፋለን ብለው ጳጉሜን በፍቃድ ይጾማሉ። ቅዱስ ሩፋኤል በጳጉሜ ወር የመከበሩ ምስጢር። በወርሃ ጳጉሜ ከሚታሰቡና ከሚከበሩ በዓላት ዋናው ጳጉሜ 3 ቀን የሚከበረው የሊቀ መላእክት ቅዱስ ሩፋኤል በዓለ ሲመት ነው። ሩፋኤል የስሙ ትርጓሜ ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለትም ነው። በዕብራይስጥ ሩፉ ማለት ጤና፣ ፈውስ፣ መድኃኒት ማለት ሲሆን ኤል የሚለው ደግሞ በሌሎቹ መላእክት ስም ላይ የሚጨመር ስመ አምላክ ነው። ሩፋኤል ማለትም ከአምላክ ለሰዎች የተሰጠ ፈውስ የሚል ትርጉም ይሰጠዋል። ለጦቢያና ለጦቢት ከሰባቱ ቅዱሳን መላእክት አንዱ መልአክ እኔ ሩፋኤል ነኝ ብሎ እንደነገራቸው ቅዱስ ሩፋኤል ከሰባቱ ሊቃናትና መላእክትም አንዱ ነው። በመጀመሪያዋ ዕለት ፍጥረት ነገደ መላእክትን ፈጥሮ በ10 ከተማ ሲያኖራቸው የቅዱስ ሩፋኤል ዕድል ፈንታው ራማ ሆነች። በዚያ መናብርት ተብሎ ለሚጠሩ 10 ነገድ መሪ ሆኖ በፈጣሪ ተሾሟል። በኋላም መጋቢያን በሚባሉ በ23 ነገዶች ላይ ሾሞታል። ታሪክ እንደሚዘክረው ይህች ዕለት በ4ኛው መቶ ክፍለ ዘመን በቅዱስ ሩፋኤል ስም ቅዱስ ቴዎፍሎስ ዘእስክንድርያ ባሳነጻት የመጀመሪያዋ ቤተ ክርስቲያን ቅዳሴ ቤቱ የከበረባት ናት። ሊቃውንት ቤተ ክርስቲያን ቅዱሳን መጻሕፍትን መሠረት አድርገው ሊቀ መላእክት ቅዱስ ሩፋኤልን እንደሚከተለው ገልጸውታል። አንደኛ፣ ፈዋሴ ድውያን ወይም ሕሙማንን የሚፈውስ። ሄኖክ ከእግዚአብሔር መልአክ ባገኘው የምስክርነት ቃል በበሽታ ሁሉ ላይና በሰው ልጆችም ቁስል ላይ የተሾመ ቅዱስ ሩፋኤል ነው በማለት ጽፏል። ቅዱስ ሩፋኤል በሰውነት ላይ የሚወጣን ደዌም ሆነ ቁስል ይፈውስ ዘንድ ከልዑል እግዚአብሔር ስልጣን ተሰጥቶታል። ሁለተኛ፣ ፈታሔ ማኅፀን፣ ማኅፀንን የሚፈታ፣ ለመካኖች ልጅ የሚያሰጥና ወልዶ ለመሳም የሚያበቃቸው እንዲሁም ለነፍሰ ጡር ሴቶች ረዳታቸው ቅዱስ ሩፋኤል ነው። ሴት በጸነሰች ጊዜ ሕፃናትንም በማኅፀን ሳሉ መልካቸው በአርአያ ሥላሴ መሳል ከጀመረበት ጊዜ አንስቶ እስከወለዱ ድረስ የቅዱስ ሩፋኤል ጥበቃው አይለያቸውም። ሴቶች በመውለጃቸው ቀን ለሚያጋጥማቸው ጭንቀትና ሕመም ስሙን ጠርተው ይማጸኑታል። ፈታሔ ማኅፀን ነውና ጭንቀታቸውንም ያቀልላቸዋል። ሶስተኛ፣ ሰዳዴ አጋንንት፣ አጋንንትን የሚያሳድዳቸው። ቅዱስ ሩፋኤል በተሰጠው ስልጣን አጋንንትን የሚያሳድድ መልአክ ነው። አስማንዲዮስ የተባለ ጋኔን የራጉኤል ልጅ ሳራ ላይ አድሮ ባለቤቶቿን እየገደለ ቢያሰቃያት ቅዱስ ሩፋኤል ጋኔኑን አስጨንቆ አስወጥቶታል። ለሰዎች ሰይፍና ሾተል፣ ጋሻና ጦር መስራትን፣ በምንዝር ጌጥ ማጌጥን፣ መቀንደብን ያስተማረ አዛዝኤል የተባለውን ጋኔን አዛዝኤልን እጁንን እግሩን አስረህ በጨለማ ውስጥ ጣለው ብሎ እግዚአብሔር እንዳዘዘው በእሳት ሰይፍ እየቀጣ በረቂቅ አስሮ ወደ ጥልቁ የጣለው ቅዱስ ሩፋኤል ነው። አራተኛ፣ አቃቤ ሆህት፣ የምሕረትን ደጅ የሚጠብቅ። ቅዱሳን መላእክት የሰው ልጅ ጸሎት ከምድር ወደ ሰማይ፣ የእግዚአብሔርን ምሕረት ደግሞ ከሰማይ ወደ ምድር የሚያደርሱ መላእክተኞች ናቸው። ቅዱስ ሩፋኤልም ስለ ራሱ ማንነት በሰጠው ምስክርነት የቅዱሳን ጸሎት ከሚያሳርጉ በገናናውና በቅዱስ ጌትነት ፊት ከሚቀርቡ ሰባቱ ቅዱሳን መላእክት አንዱ መልአክ እኔ ሩፋኤል ነኝ እንዳለ መዝገበ ጸሎትና አቃቤ ሆህት ይባላል። አምስተኛ፣ መራሄ ፍኖት ወይም መንገድ መሪ። ጦቢት በፋርስ ንጉሥ በስልምናሶር ዘመን የተማረከ እስራኤላዊ ሲሆን እግዚአብሔር የመወደድን ግርማና ባለሟልነትን ስለሰጠው ንጉሡ አለቃ አድርጎ ሹሞት ነበር። ስልምናሶር ሞቶ ሰናክሬም በነገሰ ጊዜ ሹመቱን ሻረው። ጦቢትም ሸምግሎ ስለነበር አንድ ልጁን ጦቢያን ጠርቶ በዘመኑ ሁሉ መንፈሳዊ ስራ እንዲሰራ ከመከረው በኋላ ልጄ እኔ ሳልሞት የኑሮ ጓደኛህን ፈልግ፣ እኛ የአብርሃም የይስሐቅና የያዕቆብ ዘሮች ነንና ከእነርሱ ወገን የሆነችውን እንድታገባ ብሎ ነግሮት በመጨረሻም ከባኤል ዘንድ በአደራ ያስቀመጡትን ገንዘብ በሕይወት እያለ እንዲያመጣለት አዘዘው። በመንገድ ይጠብቅህ ዘንድ ወዳዘጋጀውልህም ስፍራ ያገባ ዘንድ እነሆ እኔ መልአኬን በፊትህ እልካለሁ ተብሎ ለመላእክት ሰውን መንገድ የመምራትና የመጠበቅ ስልጣን እንደተሰጣቸው የጦቢት ልጅ ጦቢያ ከነነዌ የሜዶን ክፍል ወደሆነችውና ራጌስ ወደምትባለው ሀገር ሲሄድ ቅዱስ ሩፋኤል በሰው ተመስሎ አዛርያስን ሆኖ መንገዱን መርቶታል። ከዚህም መራሄ ፍኖት ወይም መንገድ መሪ ተብሏል። ስድስተኛ፣ መላከ ክብካብ፣ ጋብቻን የሚባርክ መልአክ። የራጉኤል ልጅ ሳራ አስማንዲዮስ የሚባል ጋኔን አድሮባት ያገባቸውን ሁሉ እየገደለባት በጠቅላላ ሰባት ባሎቿን አጥታለች። ሳራ በዚህ ሁኔታ በሐዘን ትኖር በነበረበት ጊዜ ከነነዌ ወደ ራጌስ የመጣው የጦቢያ ልጅ ጦቢያ ይህንን ሲያውቅ አዛርያስን ሆኖ መንገድ ለሚመራው ቅዱስ ሩፋኤል ስለዚህ እኔ ለአባቴና ለእናቴ አንድ ልጅ ነኝ። እርሷን አግብቼ ከዚህ በፊት እንዳገቧት ሰዎች እኔም የሞትኩ እንደሆነ አባቴና እናቴ የሚረዳቸው የለም፣ ቢሞቱም የሚቀብራቸው አያገኙምና እፈራለሁ አለው። መልአኩ ቅዱስ ሩፋኤል ግን አባትህ ከዘመዶቹ ወገን ካልሆነ በስተቀር ሌላ ሴት እንዳታገባ ሲል የነገረህን ረሳኸውን? ሰባት ባሎቿ ሞተውባታል።
ስለምትለው እኔ መድኃኒቱን አሳይሃለሁ፣ አይዞህ አትፍራ፣ አትሞትም አለው። ወደ ጫጉላ በገቡ ጊዜም ጦቢያ ከባህር አግኝተው ቅዱስ ሩፋኤል ያዙ ያለውን የአሳ ጉበትና ሐሞት ከዕጣን ጋር ጨምሮ ሲያጤስ በሳራ አድሮ ባሎቿን ይገድልባት የነበረው አስማንዶስ የተባለው ጋኔን ከሳራ ላቆ ወጣ። ቅዱስ ሩፋኤልም ጋኔኑን አሰረው። ጦቢያም ሳራን እህቴ ተነሺ፣ እግዚአብሔር ይቅር ይለን ዘንድ እንጸልይ ብሏት አብረው ጸሎት ካደረጉ በኋላ በሰላምና በጤና አደሩ። በመሆኑም ቅዱስ ሩፋኤል የጦቢያንና የሳራን ጋብቻ ስለባረከ መልአከ ክብካብ ይባላል። ዛሬም በምልጃው የሚያምኑ ጋብቻን ይባርካል፣ ትዳርንም ያጸናል። ሰባተኛ ከሳቴ ዕውራን፣ ዓይነ ስውራንን የሚያበራ። ጦቢያና ሳራ የ14 ቀናት የጋብቻ በዓል ከተፈጸመላቸው በኋላ የሳራ አባት ራጉኤል ገንዘብና ከብት ሰጥቷቸውና መርቋቸው ወደ ጦቢያ ዘንድ ሲመለሱ ዓይነ ስውር የነበረው አባቱ ጦቢያ ልጅህ መጣ ሲሉት እነርሱን ለመቀበል ሲወጣ ወደቀ። ጦቢያም ቅዱስ ሩፋኤል እንዲይዝ የነገረውን የዓሣውን ሐሞትና ጉበቱን አውጥቶ የአባቱን ዓይኖች ሲቀባቸው የጦቢያ ዓይኖች ተከፈቱ። በመልአኩ ቅዱስ ሩፋኤል አማካኝነት የጦቢያ አባት ዓይኑ ስለበራለት ከሳቴ ዕውራን ተብሏል። ስምንተኛ ርሆት ሰማይ፣ ሰማይ የሚከፈትበት ቀን። ርሆተ ሰማይ የሰማይ መከፈት ማለት ሲሆን ቅዱሳን መላእክት የምዕመናንን ልመናና መስዋዕት የሚያሰርጉበት፣ የአምላክ ምሕረትና ቸርነት ደግሞ ለሰው ልጆች የሚወርዱበት ነው። ጳጉሜ 3 በክርስቶስ ክርስቲያን ለተባሉ ሁሉ ጸሎትና ልመናቸው ወደ አምላክ የሚያርግባት ዕለት ስትሆን ዕለቷ አራተኛው መጋቢ ኮከብ የሚያልፉባትና ለሰው ልጆችም ከፈጣሪያቸው ጸጋና በረከት የሚጸናባት ናት። ምዕመናንም ይህንን በማመን ከምንጊዜውም በበለጠ በጸሎትና ልመና የሚተጉበት ጊዜ ነው። እመቤታችን ለአጤ ናዖድ እንደነገረቻቸው በዚህ ዕለት ሁሉም ቅዱሳን ይታሰባሉ። እግዚአብሔርም የምሕረት መዝገብ ተከፍቶ በቅዱስ ሩፋኤል አበጋዝነት ምሕረት ይገኛል። በዚህ መነሻነት ቤተ ክርስቲያን አባቶች በዚህ ሌሊት 365 አቡነ ዘበሰማያትን ሲያደርሱ ያድራሉ። ምዕመናንም የሊቀ መላእክቱን ቅዱስ ሩፋኤልን በዓል በማሰብና በወርሃ ጳጉሜ ውሆቹም እንደሚባረኩ በእምነት በመረዳት ሩፋኤል አሳድገን፣ እርዳን፣ ጠብቀን በማለት ይማጸኑታል። በሚዘንበው ዝናብም እንዲሁም ወደ ወንዝ በመውረድ ይጠመቃሉ። የአሮጌውን ዘመን የኃጢአት ቆሻሻ በንስሐ በማጠብ ከዕለት ምጽአት በኋላ ለምትገለጠው የእግዚአብሔር መንግሥት ምሳሌ ለሆነ አዲስ የምሕረት ዓመት ይዘጋጃሉ። ክቡራትና ክቡራን፣ የወርሃ ጳጉሜ እና የቅዱስ ሩፋኤል በዓላት ትርጓሜ ይህን ይመስል ነበረ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። እንደተለመደው ቻናሌን subscribe ማድረግና የደወል ምልክቷን መንካቷን እንዳትረሱ። በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ።